ይህ ፊልም የብዙዎችን መጻኢ ሁነት ተንብዮአል። ብዙዎች በዚህ ትንቢት መሰል እውነታዎችን በያዘ ፊልም አጃይብ ብለው እጃቸውን ባፋቸው ጭነዋል። ይህ The Simpsons የተሰኘውና በዓለም ዙሪያ ተወዳጅነትን ያተረፈው ታምረኛ ፊልም በአንድ አስገራሚ ቤተሰብ ታሪክ ዙሪያ የሚያጠነጥን ሲሆን በዋናነት የኮሜዲ ዘውግ ያለው ነው። ነገር ግን ፊልሙ እጅግ በሚያስደንቅ መልኩ የ2020ውን የኮቪድ ወረርሽኝን ጨምሮ እስካሁኗ የአሜሪካ ፕሬዝዳንታዊ እጩ ካማላ ሃሪስ ድረስ በርካታ እውን ሆነው ዓለምን ያነጋገሩ ትንበያዎችን እንካችሁ ያለ ሲሆን ይህም ለብዙዎች እንቆቅልሽ እንደሆነ እስካሁን ድረስ አለ። ታዲያ እኛም ለዛሬ ከሲምፕሰን ትንቢቶች ውስጥ ጥቂቶቹን ሹክ ልንላችሁ ነውና አብራችሁን ቆዩ። አንደኛ፣ የዶናልድ ትራምፕ የ2024 ፕሬዝዳንታዊ ምርጫ። ሲምፕሰን በተለያዩ የፊልሙ ክፍል እጅን በአፍ የሚያስጭኑ ትንበያዎችን ያደረጉ ቢሆንም በተለይም እንደ አውሮፓውያን አቆጣጠር በ2015 ዓ.ም በተለቀቀው Back to the Future የተሰኘው የፊልሙ ክፍል ላይ ሆመር ሲምፕሰን በሰማይ ላይ እየበረረ የሚታይ ሲሆን ታዲያ ይህ እየሆነ ሳለ ከታች ትራምፕ የሚል ጽሑፍ ስር 2024 ዓ.ም ይታያል። የፊልሙ screen writer አልጂን አስገራሚ ትንበያቸው እውን መሆኑን ተከትሎ November 13 2022 ዓ.ም ማክሰኞ ዕለት አወዛጋቢው ፕሬዝዳንት ዶናልድ ትራምፕ በ2021 ዓ.ም ያጣውን ስልጣን ዳግም ለማግኘት በ2024 ምርጫ ላይ የመሳተፍ ፍላጎት እንዳለው ለደጋፊዎቹ አሳውቋል። ይህ አስገራሚ ትንበያ ታዲያ በርካቶችን እንግዳ ስሜት እንዲሰማቸው ያደረገ ነበር። ሁለተኛ፣ የ virtual reality ምግብ። ሆመር ሲምፕሰን እና ባለቤቱ በአንድ የፊልሙ ክፍል ላይ አይናቸው ላይ ባጠለቁት የ virtual reality መሳሪያ በመጠቀም ከፊታቸው ምንም አይነት ምግብ ባይኖርም ምግብ እንደሚበሉ ሆነው ሲበሉና ሲያጣጥሙ የሚያሳይ ሲሆን ይህን በሚያስገርም መልኩ አሁን ላይ በዓለማችን አንዳንድ ክፍሎች ላይ እውን የሆነ ቴክኖሎጂ ሲሆን አሁን ላይ ሰዎች በ virtual reality አማካኝነት እጅግ ቅንጡ የሚባሉ ሆቴሎችን እንደሆኑ አይነት ስሜት እንዲሰማቸውና ምግቡንም እንዲያጣጥሙ ማድረግ ተችሏል። ሶስተኛ፣ የአሜሪካ ሴት ፕሬዝዳንት። ምንም እንኳን በተለያዩ የዓለማችን ክፍል የሚገኙ ሴት ፕሬዝዳንቶች ከወንዶች ባልተናነሰ መልኩ የአመራርነት ስልጣናቸውን በሚገባ በመወጣት በተግባር ያሳዩ ቢሆንም በሀገር አሜሪካ ግን ይህ እውን ሆኖ እስካሁን አልታየም። ለዚህ ምክንያቱ ደግሞ የአሜሪካ የስልጣን ተዋረድ ላይ ወንዶች በብዛት የተቆጣጠሩት በመሆኑ የዋይት ሀውስ በሮች ለሴቶች ዝግ ሆኖ መቆየቱ ነበር። Back to the Future በተሰኘው የሲምፕሰን ክፍል ላይ ግን ሊሳ የመጀመሪያዋ የአሜሪካ ሴት ፕሬዝዳንት ሆና የሚያሳይ ሲሆን በፊልሙ ላይም በውስጥ ታዋቂነት ትራምፕን የወከለው ከሷ ቀደም የነበረው ፕሬዝዳንት በአገሪቱ ላይ ያደረሰውን የኢኮኖሚ ዝቅጠት ለማስተካከል ስትጥር ያሳያል። በአሁኑ ወቅትም የ2024ቱ የአሜሪካ ፕሬዝዳንታዊ ምርጫ በካሜላ ሃሪስ አሸናፊነት ከተጠናቀቀና የሲምፕሰኖች ትንበያ እውን ሆኖ ካሜላ የመጀመሪያዋ ጥቁር የአሜሪካ ፕሬዝዳንት ከሆነች ይህ ጉዳይ ብዙዎችን የሚያነጋግር ታላቅ ጉዳይ እንደሚሆን አያጠራጥርም። አራተኛ፣ የአሜሪካ የኢኮኖሚ ማሽቆልቆል። በ2000 ዓ.ም በወጣው የሲምፕሰን ፊልም ክፍል ላይ አሜሪካ ከባድ የሆነ የኢኮኖሚ ማሽቆልቆል ሊገጥማት እንደሚችል የተተነበየው ትንበያ በእርግጥም ከኮቪድ መከሰት በኋላ እውን ሆኖ የታየ ነበር። ይህ ታዲያ በተለያዩ ሀገራትም በተመሳሳይ መልኩ ያጋጠመ ከመሆኑም ባሻገር የኮቪድ መከሰትን ተከትሎ የበርካታ ሀገራት ኢኮኖሚ ላይ ከፍተኛ ተጽዕኖ አሳድሯል። በተለይም በፊልሙ ላይ ይህ ችግር የሚከሰተው በዶናልድ ትራምፕ የስልጣን ጊዜ መሆኑ በርካቶችን ያስገረመ ትንበያ ነበር። አምስተኛ፣ ሶስተኛው የዓለም ጦርነት። በ1987 ዓ.ም የወጣው የሲምፕሰን ፊልም ላይ ሆምሰን በተደጋጋሚ ቤተሰቦቹን ሶስተኛው የዓለም ጦርነት መነሳቱን በመናገር ቤተሰቦቹን prank ሲያደርግ የሚታይ ሲሆን በቤቱ ውስጥ ባዘጋጀው የመደበቂያ ክፍል ውስጥ ተሰብስበው እንዲደበቁ ሲያደርግ ይታያል። ይህም ከተሰራበት ዓመት አንጻር የሶስተኛው የዓለም ጦርነት መነሻ ምናልባትም ብዙም ሩቅ እንደማይሆን ያሰጋል። ለዚህም ጠቋሚ መሆን የሚችሉት እዚህና እዛ የምንሰማቸው በሀገራት መካከል የሚደረጉ ጦርነቶችና የእርስ በርስ ግጭቶች እንዲሁም እንደ ኒውክሌር ቦምብ ያሉ የሰውን ዘር ማጥፋት የሚችሉ አደገኛ መሳሪያዎች በተለያዩ ሀገራት መኖራቸው ነው። ስድስተኛ፣ hover መኪኖች።
እንዲህ ያሉ በራሪ መኪኖች በተለያዩ scientific fiction ፊልሞች ላይ የሚታዩ ቢሆንም ሲምፕሰኖች ግን ወደ እውነታው የቀረበ አርገው አሳይተውን ነበር። በ season 16 episode 15 ላይ ባርትና ሊሳ የቤተሰቡን የወደፊት ሕይወት ሲመለከቱ የሚያሳይ ሲሆን፣ ታዲያ ይህም በራሪና ከምንም ነገር ጋር ቢጋጭ እንኳ ምንም የማይሆን መኪና በሲምፕሰን ፊልም ላይ ታይቶ ብቻ አላበቃም ነበርና በ2024 ዓ.ም ስራ ላይ ለማዋል ሽር ጉድ እየተባለለት ይገኛል። ይህም 14 ዓመታትን የፈጀውና መቀመጫውን ኦሪገን ያደረገው ሳምሰን ስካይ የተሰኘው ድርጅት እንዲህ ያሉ በራሪ መኪኖችን በመስራት ለደንበኞቹ delivery ለማድረስ ዝግጅቱን የጨረሰ ሲሆን፣ ይህም የትራፊክ መጨናነቅን ለመከላከልና ብሎም አገልግሎትን ፈጣንና ቀልጣፋ ለማድረግ ይታሰባል ተብሎ ይገመታል። ሰባተኛ፣ የሰው ዘርን ሊያጠፋ የሚችለው AI። በፍጥነት ዓለማችንን እየተቆጣጠረ የሚገኘው የ AI ቴክኖሎጂ የተለያዩ ትላልቅ ተቋማት ላይ የሚሰሩ ባለሙያዎችን ሳይቀር ከስራ ገበታቸው ላይ በማፈናቀል ላይ ይገኛል። በቅርቡም የቀድሞ የጉግል chief engineer የነበረው ብሌክ ሌሞይን በ AI ስራውን በመነጠቁ ምክንያት ከስራ መሰናበቱን ተከትሎ በተናገረው ንግግር ላይ አሁን ላይ እየመጡ ያሉት ሮቦቶች እንደ ሰው ልጅ ስሜት ያላቸው የሆኑ ተደርገው እየተሰሩ መሆኑ እጅግ እንደሚያሳስበው ተናግሯል። ይህንን እውነታ ግን ሲምፕሰኖች ከዓመታት በፊት አስጠንቅቀውን ነበር። መለስ ብለን እንደ አውሮፓውያን አቆጣጠር በ1994 ዓ.ም በወጣው የሲምፕሰን ፊልም ላይ ቤተሰቦች ወደ አንድ በሮቦት ወደሚሰራ ሀገር ለጉብኝት ሄዱና በዚያ ያሉት ሮቦቶች ሰዎችን ሲገድሉና እነሱንም ለመግደል ሲሞክሩ የሚያሳይ ነው። ይህም በእርግጥ ለቴክኖሎጂው ገደብ ካልተበጀለት መሆኑ አይቀሬ የማይመስል ማስጠንቀቂያ ተደርጎ መወሰድ የሚችል ትንበያ ነው። ስምንተኛ፣ የጨቅላ ህፃናት አስተርጓሚ። Season 3 episode 23 ላይ የሆመር ሲምፕሰን ወንድም መናገር የማይችሉ ህጻናት ምን እንደሚፈልጉ የሚያስተረጉም መሳሪያ ይሰራል። ይህ በእርግጥም የበርካታ ወላጆች ፍላጎት የሆነ ፈጠራ ቢሆንም በእውኑ ዓለም ይደረጋል ይፈጠር ይሆን የሚለው ጥያቄ በብዙዎች ዘንድ ሲመላለስ የቆየ ቢሆንም ዛውንድሪም የተሰኘው የስዊስ software company ግን ብዙዎችን ባስደነቀ መልኩ ይህንን መሳሪያ በመፍጠር ሙከራ ላይ አቅርቧል። ይህም ታዲያ የሲምፕሰንን ትንበያዎች ተአማኒ እንዲሆኑ ያደረገ ሆኗል። ዘጠነኛ፣ black hole። በ2013 ዓ.ም በተላለፈው የሲምፕሰን 24ኛው season ሁለተኛው episode ላይ ችግር የማያጣው የሲምፕሰን ቤተሰብ የሚኖሩበትን መላ ስፕሪንግፊልድ ከተማ ወደ ራሱ እየጎተተ በማስቀረት ከተማዋን ባዶ ለማድረግ የተነሳ አስፈሪ ጥቁር ኳስ መሳይ ተንሳፋፊ ነገር የሚታይ ሲሆን፣ ይህ ትንበያ በሳይንሱ ዘርፍ የራሱ ትንታኔ ያለው ሲሆን፣ ይህም ምናልባትም እኛ ባለንበት ዘመን አሊያም እንዲህ ያለ አስፈሪ እጣፈንታ ዓለማችንን ሊገጥማት ይችል ባይ ናቸው። 10ኛ፣ AI ሮቦቶች። በዚህ ፊልም 17ኛው episode 23ኛው ክፍል ላይ ሆመር የስራ ቀጣሪው ሙሉ ለሙሉ ሰራተኞችን ወደ ሮቦቶች በመቀየሩ ስራውን ማጣቱን የሚያሳይ ትዕይንት ያለ ሲሆን፣ ይህም አሁን ላይ እንደሚታየው የሰው ልጆች የሚከውኗቸው ስራዎች በ AI በሚሰሩ ሮቦቶች እየተተኩ ስለመሆኑና በእርግጥም ሲምፕሰኖች ይህ ታይቷቸው ስለመሆኑ ያሳያል። ለዚህም በጃፓን የመስተንግዶ ስራን የሚሰሩ ሮቦቶች ያሉ ሲሆን፣ እንደተተነበየው የሰው ልጆች ስራዎቻቸው በሮቦቶች ይነጠቁ ይሆን የሚለውን ጊዜ የሚፈታው ጉዳይ ይሆናል። 11ኛ፣ የሆሎግራም ቴክኖሎጂ። ሲምፕሰኖች በአንድ የፊልሙ ክፍል ላይ ባርት በ hologram አማካኝነት ከነባንዱ ማቅረብ እንደሚችል የሚያሳይ መልእክት ሲላክለት የሚያሳይ ክፍል ያለ ሲሆን፣ ይህም አሁን ባለንበት ጊዜ HD 3 hologram በተሰኘ ቴክኖሎጂ አማካኝነት ሰዎች በቦታው ሳይኖሩ እንዳሉ አድርጎ በ 3D የሚቀርብ እጅግ አስገራሚ ቴክኖሎጂ ነው። ይህም በዓለማችን በአሁኑ ወቅት በ500 ቦታዎች ላይ ብቻ የሚገኝ ሲሆን፣ በሲምፕሰኖች ላይ እንደታየው ያለ በርካታ ሰዎች በየቤታቸው እንዲኖራቸው የሚደረግበት ጊዜም ሩቅ አይመስልም። 12ኛ፣ የኢቫንካ ትራምፕ ፕሬዝዳንትነት። እንደ አውሮፓውያን አቆጣጠር በ October 2016 ዓ.ም በወጣው የሲምፕሰን ክፍል ላይ የዶናልድ ትራምፕ ሴት ልጅ የሆነችው ኢቫንካ ትራምፕ በፈረንጆቹ 2028 የፕሬዝዳንትነት ቦታውን ልትረከብ እንደምትችል የሚያሳይ ጥቆማ አሳይቶ የነበረ ሲሆን፣ ኢቫንካ በተለያዩ የፖለቲካ መድረኮች ላይ ፖለቲካ ውስጥ መሆኗን ይፋ ማድረጓ ነገሩን ይበልጥ እውን ያደርገዋል ተብሎ የተገመተ ሲሆን፣ ከዚህም በተጨማሪ ኢቫንካ ትራምፕ በሲምፕሰን ፊልም ላይ በ2017 ዓ.ም በድጋሚ በአንድ ክፍል ላይ ታይታለች።
13ኛ፣ በሙዚቃ የሰውን አእምሮ መቆጣጠር። Season 12 episode 13 ላይ አንድ የሙዚቃ ፕሮዲሰር የሆነ ሰው የሲምፕሰን ቤተሰብ አባላትና ጓደኞቻቸውን በመመልመል አንድ የሙዚቃ ስራ እንዲሰሩ ያደርጋቸዋል። ይህ ሙዚቃ እጅግ ተወዳጅ መሆኑ ቢችልም ግጥም ውስጥ ያለው አንድ የሚደጋገም ስንኝ ከኋላ ወደፊት ተገልብጦ ሲነበብ የአሜሪካን የባህር ኃይል ተቀላቀሉ የሚል መልእክትን የያዘ ሲሆን፣ ይህም የወጣቱ የ subconscious mind ውስጥ እንዲቀርና መልእክቱን እንዲተገብሩት የሚያስገድድ መሆኑን ሊሳ ትደርስበታለች። መጀመሪያውኑም ሙዚቃውን ያሰራቸው ፕሮዲሰርም እንዲሁ ወታደር መሆኑን ማወቅ የቻለ ሲሆን፣ ይህ በእርግጥም በሆኑ ዓለም የተደረገ ሲሆን በሁለተኛው ዓለም ጦርነት ወቅት አሜሪካ የተለያዩ ቲያትሮችንና ሙዚቃዎችን በማዘጋጀት ጦሯን እንዲቀላቀሉ ወጣቶችን አእምሯቸውን በመቆጣጠር ሳያስቡት ታስገድድ እንደነበር ይነገራል። 14ኛ፣ የባርቢ ፊልም መለቀቅና የትራምፕ መታሰር። ሌላኛው እጅግ አስገራሚ የሆነው ትንበያ ደግሞ በሲምፕሰን ፊልም ላይ የአሻንጉሊቷ ባርቢ ፊልም የተለቀቀበት ቀንና ትራምፕ የታሰረበት ቀን አንድ ቀን መሆኑን በዜና ላይ ሲተላለፍ ይታያል። ዜና አንባቢው ለ28 ደቂቃ ያክል ስለ ባርቢ ፊልም መለቀቅ ካወራ በኋላ ነበር የዜናው ማጠቃለያ ላይ እንደ ቀልድ የፕሬዝዳንቱን መታሰር ያሳወቀው። ይኸው ተመሳሳይ አጋጣሚም እንደ አውሮፓውያን አቆጣጠር በ23 ዓመተ ምህረት ኤፕሪል 4 ቀን የባርቢ አዲሱ ፊልም ስለመለቀቁ በርካታ ሚዲያዎች የተናገሩ ሲሆን፣ የዶናልድ ትራምፕ መታሰር ትኩረት እንዳይስብ ሆን ተብሎ ብዙም ጥቅም በሌለው ወሬ ላይ የሰዎችን ትኩረት ለማዞር የተደረገ ነው ሲሉ ይናገራሉ። 15ኛ፣ Zombie apocalypse። በሲምፕሰን ፊልም ላይ በአንድ ትዕይንት ላይ ነዋሪዎቹ ወደ ዞምቢ እየተቀየሩ ሙሉ የስፕሪንግፊልድ ከተማን ሲቆጣጠሩ ያሳያል። ይህ ምንም እንኳ ወደ እውነታው ዓለም ለማምጣት የሚከብድ ቢሆንም ምናልባትም ይህ የዞምቢ ትዕይንት በእውኑ ዓለም እናየው ይሆን የሚለው ጊዜ የሚፈታው ይሆናል። 16ኛ፣ ማርስ። በሲምፕሰን episode 6 season 27 ላይ ሊሳ በጠፈር ተመራማሪዎች አማካኝነት ከነ ቤተሰቦቿ ወደ ማርስ ሄዳ በመኖር የመጀመሪያዎቹ መሆን ይፈልጉ እንደሆነ ስትጠይቃቸው የሚታይ ሲሆን፣ ታዲያ ይህም ትዕዛዝ የተላለፈው ከመንግስት ሲሆን ቀስ በቀስ ህዝቡን ወደ ማርስ ወስዶ ለማስፈር በማሰብ ነበር ይህን ያደረገው። ሊሳም በነገሩ በመስማማት ቤተሰቦቿን አሳምና ወደ ማርስ ለመሄድ መንኮራኩር ውስጥ ቢገቡም በተፈጠረ ችግር ምክንያት መንኮራኩሩ ሳይመጠቅ የቀረ ሲሆን ፊልሙም የሚያበቃውም ወደ 2051 ዓ.ም ወደፊት ወስዶ ቤተሰቡ ማርስ ላይ መኖር ጀምሮ ሲሆን፣ ይህ ታዲያ ከኤለን መስክ የወደፊት እቅድ ጋር ተቀራራቢነት ያለው የፊልሙ ክፍል ነበር። ኤለን ማስክ በተለያዩ ቃለ መጠይቆች ላይ እንደተናገረው ማርስን ሙሉ ለሙሉ ለመቆጣጠርና ሰዎችንም እዛው ለማስፈር ያለውን የቅርብ ጊዜ እቅድ ሲናገር የተደመጠ ሲሆን፣ ይህም ለዚህ ብሎ ያዘጋጀው ፕሮጀክት ስለመኖሩና የማዕከሉ ዲዛይንን ጨምሮ ከፊልሙ ጋር ያለው ተመሳሳይነት እጅግ ሌላኛው የፊልሙ አስገራሚ ትንበያ ነው። እናም ያም ሆነ ይህ ግን የሲምፕሰን ተከታታይ ካርቱን ፊልም ኮሜዲና ፈጠራን ያዋሃደ አዝናኝ ፊልም መሆኑን መዘንጋት የሌለብን ሲሆን፣ በፊልሙ የታዩት ነገሮች በሙሉ እውን ይሆናሉ ብሎ ማሰብም ተገቢ አይደለም እያልን የዛሬን በዚያ በቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን።